በሰው ዘንድ የማይቻል በእግዚአብሔር ይቻላል። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ነገራቸው። ታዲያ ደቀ መዛሙርቱ እንዲህማ ከሆነ ማን ሊድን ይችላል ብለው ጠየቁት። ወደ እግዚአብሔር መንግሥት መግባት በመርፌ ቀዳዳ ግመል የማለፍን ያህል የማይቻል ከሆነ በውስጥ ታዋቂነት እኛም ማለታቸው ነው። እንዴት ልንገባ እንችላለን? ማን ሊገባ ይችላል ነው ያሉት። ማን? ጌታ ኢየሱስ ግን ምን አለ? ለሰው የማይቻል ለእግዚአብሔር ይቻላል። በታምራት ካላመናችሁ በቀር በሰው የማይቻል ነገር በሕይወታችሁ መፍትሄ ሊያገኝ አይችልም። የግድ በታምራት ማመን አለባችሁ። ሰው ካልቻለው እግዚአብሔር ነው የሚችለው። እግዚአብሔር የሚችለው ደግሞ በታምራት ነው። ማለት beyond our knowledge ማለት ነው። እንዴት ሆነ ብለን አሁን በውስጣችሁ እጢ ይኖራል። በጌታ በኢየሱስ ስም አንተ እጢ ጥፋ ሲባል እንዴት ይጠፋል ብላችሁ መጠየቅ የለባችሁም። እንዴት ለሚለው መልሱ ታምራት ነው። እንዴት የሚለውን መመለስ ከቻልክ በአንተ አቅም ውስጥ ነው ያለው ማለት ነው። በአንተ ችሎታ ውስጥ ነው ያለው ማለት ነው። ስለዚህ እንዴት ከዚህ ሁኔታ እወጣለሁ ስትሉ መፍትሄ መልስ ያጣችሁለት ነገር ካለ ዛሬ እነግራችኋለሁ። ሌላ መልስ አለ። ታምራት የሚባል መልስ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። መቆም የምንችል በሕያው አምላክ በእግዚአብሔር ፊት እንቆምና እጆቻችን አንስተን ዛሬ ምሽት አብሮን የሚሆነውን ጌታን እናክብረው። ሃሌሉያ። ስሙን ከፍ ከፍ እናድርግ። የሚፈውሰን፣ የሚያድነን፣ የሚታደገን ታላቅ ስሙ ነው። ታላቅ ስሙን ከፍ እናድርገው። ኃያል ስሙን ከፍ እናድርገው። እጆቻችንን እናንሳና ፈዋሼ አንተ ነህ፣ መድኃኒቴ አንተ ነህ፣ ታዳጊ አንተ ነህ፣ ነፃ አውጪ አንተ ነህ፣ ፈዋሼ አንተ ነህ፣ መድኃኒቴ አንተ ነህ። ኦ ጌታ ሆይ ዛሬ ወደ አንተ መጥቻለሁ። እጆችህ ይዳስሱኝ፣ ቃልህ ይናገረኝ፣ መንፈስህ ይሙላብኝ። በጌታ በኢየሱስ ስም አሜን። ክብር ለስሙ ይሁን። ዛሬ ተጠምቶ የመጣ ሰው አለ? ሃሌሉያ። ተጨባጭ የሆነው የእግዚአብሔር ኃይል በመካከላችን አለ። የሚዳሰሰው ማለት ነው። ጎናችሁ ያለውን ሰው ዛሬ እግዚአብሔር ኃይል ይነካሃል በሉት። የእግዚአብሔር ኃይል በዚህ ስፍራ ተጨባጭ ነው። በሐሳብ ብቻ የምታስቡት ሳይሆን የምትነኩት የሚታወቃችሁ ነው። ያዕቆብ እግዚአብሔር በዚህ ስፍራ ነው፣ ነፍሴም ታውቀዋለች አለ። ዛሬ ጌታ በጌታ በኢየሱስ ስም ይገናኛቸዋል። ተጠባብቃችሁ መጥታችኋል። ዛሬ የፈውስ ቀጠሮ ቀን ነው። የበረከት ቀጠሮ ቀን ነው። የሕይወት ቀጠሮ ቀን ነው። የክፉ ቀጠሮ ከሕይወታችሁ የሚፈርስበት ቀን ነው። እግዚአብሔር ለሕይወታችሁ ከያዘላችሁ መልካም ቀጠሮ ጋር የምትገናኙበት ቀን ነው። በአጋጣሚ አልመጣችሁም። በእግዚአብሔር ሐሳብ መጥታችኋል። ሃሌሉያ። የዲያብሎስ ቀጠሮ ዛሬ ፈርሷል። የሞት ቀጠሮ ዛሬ ፈርሷል። የኪሳራ ቀጠሮ ዛሬ ፈርሷል። የውድቀት ቀጠሮ ዛሬ ፈርሷል። ጠላት በእናንተ ላይ የቀጠረው ቀጠሮ ዛሬ በጌታ በኢየሱስ ስም ፈርሷል። ዲያብሎስ በእናንተ ላይ የቀጠረው ቀጠሮ ዛሬ በጌታ በኢየሱስ ስም ፈርሷል።
ከእግዚአብሔር ቀጠሮ ጋር ትገናኛላችሁ። ሃሌሉያ። በዚህ ስፍራ የሚያስፈልገው ልባችንና ሀሳባችን ወደ ጌታ ማድረግ ብቻ ነው። ጌታ በኪዳን አብሮን አለ። በኃይሉ አብሮን አለ። ሃሌሉያ። መንፈስ ቅዱስ ሊገናኘን ተዘጋጅቷል። እናንተ ዝግጁ ናችሁ? እናንተ ዝግጁ ናችሁ? ማን ነው ከእግዚአብሔር ኃይል ጋር ለመገናኘት ዝግጁ የሆነ? እግዚአብሔር ሁል ጊዜ አለ። ለምንድን ነው ችግራችን ታዲያ የቀጠለው? የእግዚአብሔርን ኃይል እስክንገናኝ ድረስ ነው። ለውጥ የሚያመጣው የምትገናኙት የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ደግሞ ሊገናኘን በመካከላችን አለ። በጌታ በኢየሱስ ስም መንፈስ ቅዱስ ስፍራውን ውሰድ። መንፈስ ቅዱስ ስፍራውን አንተ ውሰድ። ኢየሱስን አክብረው። የእግዚአብሔር አብን ፍቅር ግለጠው። የትንሣኤውን ኃይል በመካከላችን ግለጥ። ሥጋ ሊቋቋመው የማይችለው ጥንቆላ፣ ድግምት፣ አስማት፣ ሟርት ሊቋቋመው የማይችለው ያንተ ኃይል በዚህ ጉባኤ በጌታ በኢየሱስ ስም ይንቀሳቀስ። በጌታ በኢየሱስ ስም ይንቀሳቀስ። በጌታ በኢየሱስ ስም ያንተ ክብር ይንቀሳቀስ። በሥጋ ለባሽ ሁሉ ላይ ኃይል ይንቀሳቀስ። ያለነው የጌታ ኃይል በሚሰራበት ስፍራ ነው። የጌታ ክብር በሚሰራበት ስፍራ ነው ያለነው። ከዚህ ሰዓት ጀምሮ አእምሯችሁን ይቆጣጠራል፣ ስጋችሁን ይቆጣጠራል፣ ነፍሳችሁን ይገዛል። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የእግዚአብሔር ክብር በጌታ በኢየሱስ ስም ስጋና መንፈስን ተቆጣጠር። ስጋና መንፈስን ተቆጣጠር። ስጋና መንፈስን ግዛ አሁን በጌታ በኢየሱስ ስም። የእግዚአብሔር ኃይል፣ የእግዚአብሔር ክብር በጌታ በኢየሱስ ስም። እጆቻችሁን አንሱ። የእግዚአብሔር ቃል ብዙዎቻችን አለን። ዛሬ የሚያስፈልገን ኃይሉ ነው። ብዙዎቻችን ህልም አለን፣ ራእይ አለን፣ ድምፅ አለን። ዛሬ የሚያስፈልገን ያን ከሚፈጽም ኃይል ጋር መገናኘት ነው። ያን ከሚወልድ ኃይል ጋር መገናኘት ነው። በእግዚአብሔር የተነገረላት ይሆናል እና ብፅዕት ናት። ዛሬ እግዚአብሔር የተናገረውን የሚፈጽምለት ሰው አለ። እንዴት በኃይል ይፈጽምለታል? ህልማችሁ የዘገየው ኃይል እስኪገናኛችሁ ነው። ራእያችሁ የዘገየው ኃይል እስኪገናኛችሁ ነው። ይህ ምሽት ከዛ ኃይል ጋር የምትገናኙበት ነው። በጌታ በኢየሱስ ስም መንፈስ ቅዱስ ይሄን ጉባኤ ላንተ ከፈትን። ተንቀሳቀስ አሁን፣ ተንቀሳቀስ አሁን። በሰዎች ሕይወት ተንቀሳቀስ፣ በልባቸው ተንቀሳቀስ፣ በሰውነታቸው ተንቀሳቀስ። የእግዚአብሔር ክብር መንፈስ ቅዱስ ታሪካቸውን የሚቀይረው ያንተ ኃይል አእምሯቸውንና ሐሳባቸውን ይግዛ አሁን በጌታ በኢየሱስ ስም ይቆጣጠራቸው። መንፈስ ቅዱስ፣ መንፈስ ቅዱስ፣ የአምላኬ ኃይል፣ የእግዚአብሔር ኃይል በጌታ በኢየሱስ ስም ከራሳቸው ጀምሮ እስከ እግር ጥፍራቸው ድረስ ልብና ሐሳባቸውን ግዛ በጌታ በኢየሱስ ስም። ወቅቱ የእግዚአብሔር ኃይል የሚንቀሳቀስበት ነው። ራሳችሁን አዘጋጁ። ወቅቱ ማለት ለዚህ ቤተ ክርስቲያን እግዚአብሔር የተናገረበት ነው። አሁን የሚቀጥለው እሁድ ላይ በንስር ክንፍ የሚል ፕሮግራም አለን። እግዚአብሔር በኃይሉ ሊያስነሳን መጥቷል። የዛን ጅማሬ ዛሬ ትካፈሉታላችሁ። እንደ ንስር በክንፍ ተሸከማቸው ይላል የእግዚአብሔር ቃል። ዛሬ በመንፈሱ ኃይል ተሸክሞ ያወጣቸዋል። እናንተ ለብዙ ዓመት መውጣት አቅቷችሁ ሊሆን ይችላል ከሆነ ነገር። እግዚአብሔር በኃይሉ ሲመጣ ግን በንስር ክንፍ ያነሳዋል ያን ሰው። እግዚአብሔር ሲያነሳችሁ ምንም ነገር ይዞ ሊያስቀራችሁ አይችልም። የትንሣኤ ኃይል ዛሬ ይገናኛችሁ። የትንሣኤ ኃይል ዛሬ ይገናኛችሁ። አንዳንድ ሰው ትንሣኤ ነው የሚያስፈልገው። የአንዳንድ ሰው ሕይወት ትንሣኤ፣ የአንዳንድ ሰው ራእይ ትንሣኤ ነው የሚያስፈልገው። ያ ነው የሚያስፈልገው የሚል ሰው አለ ዛሬ? የትንሣኤ ኃይል የሞተን እንዳይሞት አድርጎ የሚያስነሳ፣ ከእንግዲህ እንዳይሞት ሆኖ ነገራችሁ ይነሳል። ከእንግዲህ እንዳይሞት ሆኖ የእናንተ ነገር ይነሳል። ከእንግዲህ እንዳይሞት ሆኖ የእናንተ ነገር ይነሳል። ዛሬ ማለቴ ነው። በትንሣኤ ኃይል አንሱና እጃችሁን ኦ ጌታ ሆይ በሉት። ዛሬ የትንሣኤው ኃይል ያስፈልገኛል። አሁን ከዚህ ኃይል ጋር ተገናኙ በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ከኔ ብዙ አትራቁ። መንፈስ ቅዱስ በኃይል ተንቀሳቀስ በጌታ በኢየሱስ ስም። ለዛ ነው ከኔ ብዙ አትራቁ። በጌታ በኢየሱስ ስም በኃይል ተንቀሳቀስ። Father ስምህ ብሩክ ይሁን። ይህ የታምራት ምሽት ነው። የታምራት ኃይል በሕይወታችን ይንቀሳቀሳል። ሃሌሉያ፣ ስምህ ይባረክ። የጌታ ኃይል በሕይወቱ ያለው ሰው ከፍ ከማለት የሚያስቀረው ነገር የለም። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። የጌታ ኃይል የያዘው ሰው ከመሄድ የሚያቆመው ነገር የለም። ጎናችሁ ያለውን ሰው ወደማትቆምበት ክልል ዛሬ ትገባለህ በሉት በሉት። እግዚአብሔር ከያዘላችሁ track ወጥታችኋል፣ ግን እግዚአብሔር ዛሬ ወደዛ track ያስገባችኋል። በጌታ በኢየሱስ ስም Father፣ በኢየሱስ ስም ዛሬ የታመሙ ተፈውሰው ይውጡ፣ የታሰሩ ተፈተው ይውጡ። ቅባትና ኃይል የሚፈልጉ በላያቸው ላይ ቅባት ይፍሰስባቸው። የሚያስነሳ ያንተ ክብር ዛሬ ይገናኛቸው። ነቢይ ሆነው ይነሱ፣ ሐዋርያ ሆነው ይነሱ፣ አስተማሪ ሆነው ይነሱ፣ መጋቢ ሆነው ይነሱ። በጌታ በኢየሱስ ስም businessman ሆነው ይነሱ፣ ዘማሪ ሆነው ይነሱ፣ ፈዋሽ ሆነው ይነሱ፣ ፈዋሽ ሆነው ይነሱ፣ ነፃ አውጪ ሆነው ይነሱ፣ ባራኪ ሆነው ይነሱ። በጌታ በኢየሱስ ስም የሚያስነሳ ኃይል ይገናኛቸው። የሚያስነሳ ክብር ይገናኛቸው። የሚያወጣ ክብር ይገናኛቸው። የሚባርክ ክብር ይገናኛቸው። የሚባርክ ክብር ይገናኛቸው። በጌታ በኢየሱስ ስም ኃይል ይገናኛቸው። በኢየሱስ ስም ክብር ይገናኛቸው። በኢየሱስ ስም እሳት ይገናኛቸው። በኢየሱስ ስም እሳት ይገናኛቸው። እሳት ይገናኛቸው። እሳት ይገናኛቸው። ዛሬ በመንፈስ ቅዱስ እሳት ተለኮሱ፣ ተቀጣጠሉ በጌታ በኢየሱስ ስም። ተቀጣጠሉ በጌታ በኢየሱስ ስም። የማይበርድ እሳት በመንፈሳችሁ ውስጥ ይንደድ። የማይጠፋ እሳት ይንደድ። የማይጠፋ እሳት ይንደድ። የማይጠፋ እሳት ይንደድ። ክፉን የሚያቃጥል እሳት ይንደድ። እጃችሁ እሳት ይሁን፣ እግራችሁ እሳት ይሁን፣ ሰውነታችሁ እሳት ይሁን። በጌታ በኢየሱስ ስም አጋንንት የማይቋቋመው እሳት በጌታ በኢየሱስ ስም፣ በሽታ የማይቋቋመው እሳት በጌታ በኢየሱስ ስም፣ ደዌ የማይገዛው እሳት፣ ውድቀት የማይገዛው እሳት፣ የአምላኬ እሳት በጌታ በኢየሱስ ስም። እናንተ እሳት፣ የሰማይ እሳት በእናንተ ሲቀጣጠል እናንተ ራሱ ለዲያብሎስ እሳት ትሆናላችሁ። ዲያብሎስ አጋንንት በእናንተ ሊያድር ቀርቶ በሄዳችሁበት ስፍራ መቆም አይችልም። ተቃጠልኩ እያለ መሮጥ ይጀምራል። ያ እሳት ዛሬ በጌታ በኢየሱስ ስም ልባችሁ ብቻ አይደለም፣ ሰውነታችሁ እሳት መልበስ አለበት። የሆነን ሰው ስትይዙ በሽታ ካለበት የሚፈወስ፣ ስጋ የማይቋቋመው፣ አጋንንት የማይቋቋመው፣ ደዌ የማይቋቋመው የመለኮት እሳት በጌታ በኢየሱስ ስም ዛሬ አሁን በጌታ በኢየሱስ ስም፣ አሁን በጌታ በኢየሱስ ስም፣ አሁን በጌታ በኢየሱስ ስም፣ አሁን በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። የእግዚአብሔር ክብር በኃይል አለ በመካከላችን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ልባችን ለኃይልህ ከፍተናል፣ ለመንፈስህ ከፍተናል። ለእግዚአብሔር መኖር እውቅና ብንሰጥ በዚሁ ሰዓት አይተነው የማናውቀውን ነገር ማየት እንጀምራለን።
ብዙዎቻችን ችግራችን እግዚአብሔር ስንጠራው የሚመጣ ሩቅ ቦታ ያለ አምላክ ነው፣ ግን አይደለም። እግዚአብሔር በአንተ ውስጥ ነው። እግዚአብሔር በአንቺ ውስጥ ነው። መንፈሳዊ ዓለም ሩቅ አይደለም፣ እዚሁ በአንተ ውስጥ በአንቺ ውስጥ ነው ያለው። የፈውስ ኃይል ሩቅ አይደለም ያለው፣ እዚሁ በሰውነትህ ላይ አለ፣ በሰውነትሽ ላይ አለ። ለምንድን ነው የማይሰራው የእግዚአብሔር ኃይል በሕይወታችን? ሩቅ አድርገን የሆነ ስንጮህ የሚመጣ፣ ስንጠራው የሚደርስ አድርገን የምናስበው ግን አይደለም። እኔ በእናንተ እኖራለሁ አለ። መኖሪያውን አንተን አድርጓል። መኖሪያውን አንቺን አድርጓል። ዛሬ አባት ሆይ እጸልያለሁ። ኃይልህ መንቀሳቀስ ብቻ ሳይሆን ፈውሳቸውን ይዘው ይሂዱ፣ ነፃነታቸውን ይዘው ይሂዱ፣ ከምስክርነታቸው ጋር ይመለሱ። በጌታ በኢየሱስ ስም አሜን። ተቀመጡ። እግዚአብሔር ይባርካችሁ። የጌታን ኃይል የጌታን ክብር በሕይወታችን የሚያንቀሳቅሰው ምንድን ነው? ብዙ ጊዜ ሰዎች ጋር ያው ስለምጸልይም ያው በሳምንት እንግዲህ ቢያንስ በጥቂቱ ሁለት ጊዜ ከብዙ ሰዎች ጋር የመገናኘት እድል አለ፣ እንደዚሁ ከእናንተ ጋር ማለት ነው። ወደ እናንተ መሀል በተለይ ስገባ እጅ መጫን ስጀምር አንዳንድ ጊዜ እንዴት አድርገን እንደምንነግራችሁ ይጨንቀኛል። የእግዚአብሔርን ሕልውነት አብሮነት በቀላሉ ብታምኑት ስንት ድንቅና ታምር ይሆን ነበር። የእግዚአብሔር ኃይል ተጨባጭ ነው። ስለዚህ ዛሬ እንዲያው ሩቅ አድርጋችሁ ያያችሁ ሰዎች ካላችሁ ለመጀመሪያ ቀንም ቢሆን ቅርብ እንደሆነ ዛሬ ተረዱ በጌታ በኢየሱስ ስም። ትናንት ወዲያ እዚህ ግቢ ውስጥ አንዲት እህት ችግር አጋጥሟት መታ ነበር እህታችን፣ እና ጥሩ ነው ከሄድኩ በኋላ አማን ነበረ፣ አማን ወንድም አማን ጥያቄ ጠየቀኝ። በኋላ ጥያቄው አለቀኝ አለ። ቤትም ሄጄ ምንም አለቀኝ አለ። ምንድን ነው የጠየቀኝ? ስልክ ያው በጣም ጌታ ይባርክህ፣ እሱ ነገር ይቀጥል በሕይወትህ። ብዙ ሰው አያስተውልም። እኔ እንደሚገባኝ ካስተዋለ ለምን ብሎ ይጠይቃል። Why በእኔስ ለምን ይላል። እና እህታችን እዚህ ደረጃ ላይ ወድቃ እጇ ተሰብሮ ነው እና አጥንቷ ያልሆነ ወደ ስጋዋ ውስጥ ገብቷል። ሲነግሩኝ ማታ text አረኩላት። ብጸልይልሽ መምጣት ትችያለሽ ወይ አልኳት። እመጣለሁ አለች። መጣች። ግን ስልክ እያወራሁ ነበር የደረሰችው። ሌላ ሰው ጋር ማወራው የ church ጉዳይ ነበረ፣ አስተዳደራዊ ጉዳይ ማለት ነው። ከዛ እሱን ጨርሼ ደግሞ ከአማን ጋር እያወራሁ ነበር። ከዛ እሱን ጨርሼ ወደ እሷ ሄድኩና ይቅርታ ብዬ እጄን ጫንኩኝ። አጋንንት ጮኸ። Church ጉባኤ አይደለም፣ ስልክ ሳወራ ነው የቆየሁት። እና ቆይ ተባረክ። እና ቆሞ የሚያየው አማን ትዝብት ውስጥ ገባ ማለት ነው። How አሁን በስልክ ስለሌላ ጉዳይ ነው ሲያወራ የነበረው፣ ከኔ ጋር ቆሞ ሲያወራ ነበር። በዚህ ቅጽበት ለዛውም ደግሞ በዚህ church ከምትኖር ማለት እንግዳ ሰው አንዳንዴ በእንግድነቱ በጣም open ሊሆን ይችላል፣ አብሯችሁ የሚኖር ሰው ማለቱ ነው። እና በዚህ ቅጽበት እንዴት ነው እንደዚህ ሊሆን የቻለው የሚል ጥያቄ ተፈጠረበት። እና ያን ነው appreciate ያደረኩት። ምክንያቱም ብዙ ሰው ጥያቄ አይፈጠርበትም። ጥያቄ መልካም ነው፣ ወደሆነ ነገር ያደርሳቸዋል። ግን የእግዚአብሔር ኃይል ተጨባጭ ነው። ከዛ ይሄን ጥያቄ ለመመለስ ሞከርኩ፣ ግን ብዙም የሚያረካ አይደለም ለሱም ለእኔም።
ከሄድኩ በኋላ ግን አለቀኝ አለ። ለምንድን ነው እንደዚህ simply የእግዚአብሔር ኃይል ተጨባጭ በሆነ ሁኔታ የሚገለጠው ለምንድን ነው? አጋንንት መጮህ ብቻ አይደለም። እኔ ረዥም ሰዓት መጸለይ ለእሷ በጣም ስለረበሸኝ ነው ያቆምኩት። ለምን እጄን ዘርግቼ በጸለይኩ ቁጥር አጥንቷ ይንቀሳቀሳል። የአጥንቷ ሲንቀሳቀስ ደግሞ ያማታል፣ physically ማለት ነው። እና ትጮኻለች በጣም። እና ብዙ መጸለይ በጣም ረበሸኝ። የምትሆነው መሆን እጇ ከታሰረበት ነገር ይወጣል፣ መልሼ ያስገባዋለሁ። የሚሆነው የእግዚአብሔር ኃይል ተጨባጭ ስለሆነ ልክ ይሄን እንደምታንቀሳቅሱት ያንቀሳቅሳል ማለት ነው። እኔ አንድ ቀን የምጠብቀው እዚህ የወደቀን ነገር ግዑዙን ነገር አስነስቶ እንዲያሳምናችሁ ነው። በሕያው በሆነ ነገር አላምን ስላላችሁ አሁን ግን እግዚአብሔር ያው ብዙ ጊዜ እንደዚህ አይነት ተግዳሮት አይወድም እንጂ አማኝ ባልሆነ ትውልድ ብንሄድ ያደርገዋል። ማለት በጌታ ያልሆነ ማለት ነው። ጠንቋይ እንኳን መጫኛ ያቆማል ይባል የለ እንዴ? አይደለም እንዴ ሲባል ሰምታችኋል። ኃይለኛ ጠንቋይ ነው መጫኛ ያቆማል ይላሉ በገጠር። መጫኛ ማለት አህያ የምትጫንበት ቆዳ ነገር ነው ወይ ገመድ በሉት። ይሄን ገመድ ማቆም ማለት ነው፣ ቀጥ አድርጎ ማቆም። ጠንቋይ ነው እሱን የሚያደርገው በማይታይ ኃይል። ከዛ ኃይል የበለጠ ኃይል ግን እናንተ ውስጥ አለ። በዚህ ስፍራ አካልን የሚያንቀሳቅስ ኃይል አለ። በስውር በሽታን የሚፈውስ ብቻ አይደለም። ልክ ነው። ያን ስናይ ኖረናል። ሰው እጅ ይጫናል፣ ሰውዬው ይፈወሳል። ምንም ሳይሰማው፣ የሚጸልየውም ሰው ሳይሰማው፣ የሚጸለይለትም ሰው ምንም ሳይሰማው ድንቅ ነገር ይሆንለታል፣ ተፈውሶ ይመጣል። ያን ለብዙ ዘመናት። አሁን ግን እግዚአብሔር እያሳየን ያለው ሰዎች በአካላቸው የእግዚአብሔርን ኃይል ልክ እነ ሕዝቅኤል የተለማመዱትን እኮ ነው። ምላሳቸው በትናጋቸው ተጣበቀ፣ እግራቸውና ሰውነታቸው መንቀሳቀስ አቃተው። ዳንኤል እንደሞተ ሰው ሆኖ ወደቀ። ከዛ መልአኩ ቀስቅሶ አበርትቶት ያን ኃይል I think ወይ ቀንሶለት ይሆናል እንዲነሳ አደረገው። አሁን አበርትተኸኛልና ቆማለሁ አለ። መጀመሪያ ግን መቆም አልችልም ብሎት ነበር ማለት ነው። ዳንኤል ተነስና ቆም ሲለው አልችልም፣ መቆም አልችልም። ለምን? ኃይል አለ። ያ ኃይል አሁን በዚህ አዲስ ኪዳን በዳንኤል በተመረጠ ሰው፣ በሕዝቅኤል በታላቅ ነቢይ ሳይሆን በእያንዳንዱ ሰው ላይ እየመጣ ነው። ክብር ለጌታ ይሁን። እያየነው ነው። እዚሁ ስፍራ ነው የምላችሁ እኮ። ሰው መጸለይ አልቻልኩም። ለምን? በጣም I know further ብንጸልይ የሆነ ይሆናል፣ ግን አጥንቷ ከዚህ ውስጥ ወጥቶ ወደዚህ ለመግጠም በጣም painful ነው። እዛው በውስጥ ሁኜ ጌታ ሆይ አልኩኝ። እሷ አትሰማም። ጌታ ሆይ ወይ መንፈሳዊ ማደንዘዣ ካለው ውጋት አይነት ነገር አልኩኝ። ጨነቀኝ በጣም እውነት ለመናገር። እና ግን በጣም ደግሞ ይገርመኝ ነበረ። ለምን የእግዚአብሔር ኃይል በዚህ ደረጃ ተጨባጭ ሆኖ በእኛ መካከል፣ ይሄ ነው ጥያቄ የፈጠረበት ወንድማችን። አሁን እንደ normal ሰው፣ ምክንያቱም ከጸሎት፣ ከለቅሶ፣ ከእንባ፣ ከጾም ቆይታችሁ ስትመጡ ነው ያን የምትጠብቁት። ግን እዚህ ጋር የ church ጉዳይ እያወራን፣ ስልክ እያወራን ቆይተን then እጅ ሲጫን የእግዚአብሔር ኃይል በዛ ፍጥነት በሰውነት ሁሉ ላይ የሚገለጥ ከሆነ አጋንንቱ መሰወር ይሞክራል፣ ግን መቋቋም አይችልም። የእግዚአብሔር ኃይል ያስፈልገናል። ነገራችን ሁሉ ታምራት ይፈልጋል። ዛሬ መቼም እዚህ ያለነው እግዚአብሔር በሕይወታችን እንዲሰራ ነው። እግዚአብሔር ሲሰራ ደግሞ ምን ማለት ነው? ኃይል exert ያደርጋል ማለት ነው። እኔ ይሄን ጠረጴዛ ለማንሳት ኃይል እለቃለሁ። ያለ ኃይል ይሄን ጠረጴዛ ማንሳት አልችልም። እግዚአብሔርም የሆነ ስራ ይስራ ካልን የግድ የእግዚአብሔር ኃይል ይለቀቃል ማለት ነው። ጸሎት ይመለስ ካልን የግድ የእግዚአብሔር ኃይል ይለቀቃል። ለምን? ያን ጸሎት የሚመልስ ነገር፣ ጸሎት ተመለሰ የምንለው ስራ ሲሰራ ነው።
ስራ የሚሰራው ደግሞ የእግዚአብሔር ኃይል ሲንቀሳቀስ ነው። ያለ እግዚአብሔር ኃይል የሚመለስ ጸሎት የለም፣ የሚሰራ ታምርና ድንቅ የለም። ታምራት የእግዚአብሔር ስራ ውጤት ነው። እግዚአብሔር እንዴት ይሰራዋል? የእግዚአብሔር ኃይል፣ መለኮታዊ ኃይል በተንቀሳቀሰ ቁጥር ስራ ይሰራል። ስለዚህ the most important thing ምንድን ነው? እውቀት ካለን በኋላ፣ የጌታን ቃል ካወቅን፣ በጌታ ከሆንን በኋላ፣ አገልጋይ ከሆንን በኋላ ቁልፉ ነገር የእግዚአብሔር ኃይል በእኛ ላይ መሆን ነው። በእኛ ላይ መሆን ብቻ አይደለም፣ የእኛ awareness ነው። It should be natural። እኔ ሰውነቴን አልጠይቅም ስራመድ፣ አሁን አለሁ የለሁም፣ ተስፋውን ነኝ አይደለሁም፣ መራመድ እችላለሁ አልችልም፣ እግሬ ይሰራል አይሰራም አንልም። ይሰራል፣ ጥያቄ የለውም። የእግዚአብሔር ኃይል ከኛ ጋር እንደሆነ፣ መንፈስ ቅዱስ ከኛ ጋር እንደሆነ ያለ ጥያቄ መራመድ መጀመር አለብን። ለምንድን ነው አንዳንዱ ጸሎት የእምነት እኮ ጸሎት አይደለም። አንዳንዱ ጸሎት የእምነት ጸሎት አይደለም። አሁን ምሳሌ አድርጌ ትናንትናውን ቀን የነገርኳችሁ፣ ትናንት ነው ይሄ ነገር የሆነው፣ ትናንት ወዲያ ምሳሌ አድርጌ የነገርኳችሁ ለምንድን ነው? Okay፣ ሳወራ ቆየሁ። ለእኔ natural ነው። የግድ ጌታ ሆይ ና ውረድ ማለት አይጠበቅብኝም። አንድ አፍታ ልንበርከክ ማለት አይጠበቅብኝም። አንዳንዱ ጸሎት ያለማመን ነው ራሱ። እምነት ይመስላል። አሁን እዚህ ያላችሁ ካልታመማችሁ በቀር ለመቀመጥ struggle የታገላችሁ ሰዎች የላችሁም አይደለም? ከታመማችሁ ብቻ ነው ለመቀመጥ ብላችሁ ብላችሁ ድምፅ እያሰማችሁ የምትቀመጡት። ጤናማ ከሆናችሁ በቃ ቁጭ ነው የምትሉት። ብዙም ዝግጅት አይጠይቅም፣ ልፋት አይጠይቅም፣ ጥረት አይጠይቅም። ለእናንተ ይሄ ተፈጥሯዊ ነው። ስለዚህ ትቀመጣላችሁ። በቃ ከታመማችሁ ግን የመቀመጥ ችግር ስላለባችሁ ወይ ወገቡን አሁን ለምሳሌ የ disc problem ያላቸው ሰዎች ብዙ ጊዜ ይመጣሉ እዚህ። የመጀመሪያ ነገር መቀመጥ አልችልም፣ ከተቀመጥኩ ደግሞ ከቆምኩ ብዙ ሰዓት። ስለዚህ ሊቀመጡ ሲሉ ቀስ ብለው step by step፣ ከዛ አንዳንዴ ድምፃቸው እየተሰማ እያሉ ነው የሚቀመጡት። እያንዳንዱ prayer is not out of faith፣ ከእምነት የመነጨ አይደለም። ስለዚህ እግዚአብሔር የለም ሩቅ ነው፣ እንዲቀርበው መጸለይ አለበት። ከእሱ ጋር አይደለም፣ ወደ እሱ እንዲመጣ መለመን አለበት። ስለዚህ በሽተኛው እዚህ ጋር አለ፣ እሱ እዚህ ጋር ይንበረከካል። ጌታ ሆይ ዛሬ ብቻ ተገለጥልኝ ይላል ማለት ነው። ዛሬ ብቻ እጅህ ይምታ፣ ጌታ ሆይ ና፣ የናዝሬቱ ኢየሱስ ና ተመላለስ። እና ብዙ ማለት እግዚአብሔር የሚፈልገው ልክ ወደዛ ትክክለኛው ተፈጥሯዊ ማንነታችን፣ ትክክለኛው ተፈጥሯዊ ማንነታችን ከተፈጥሮ በላይ በሆነ ሕይወት መመላለስ ነው። ጎናችሁ ያለውን ሰው ትክክለኛው ማንነትህ በሉት። ትክክለኛው ተፈጥሯዊ ማንነትህ ከተፈጥሮ በላይ በሆነው መመላለስ ነው። አንተ በእግዚአብሔር መልክና ምሳሌ ተፈጥረሃል በሉት። ሃሌሉያ! ዛሬ ወደዛ ስፍራ መመለስ ይሁን በጌታ በኢየሱስ ስም። ስለዚህ የምንጠይቅ እንሁን። አዎ፣ መመረጥ መጠራት ምናምን እንዳለ ሆኖ ግን ሁላችን ተመርጠናል። በጌታ የሆንን ሁሉ ተጠርተናል። በጌታ የሆንን ሁሉ ጌታ ስሙ ይባረክ። አይ እሱን በተለየ ሁኔታ ጠርቶት ነው እያልን ቁጭ ብለን የማንጠይቅ ሰዎች አንሁን። እየሰማችሁ ነው? አይ እሱ ልዩ ሰው ነው፣ በቃ ልዩ ነው፣ እኔ ልዩ አይደለሁም። ክብር ለጌታ ይሁን፣ ስሙ ይባረክ። አሜን፣ ሃሌሉያ። ክብር ለስሙ ይሁን።
ንቃተ የእግዚአብሔር ሀልዎት፣ ንቃተ መንፈስ ቅዱስ ያስፈልገናል። የመንፈስ ቅዱስ ንቃት በሉ እስኪ፣ ንቃተ እግዚአብሔር በሉ እስኪ። አዎ፣ God's consciousness፣ እግዚአብሔር ከኛ ጋር፣ እግዚአብሔር በእኛ ውስጥ መሆኑ እኛነታችን እውን እንደሆነ ሁሉ እውን እስኪሆንልን ድረስ ማሰላሰል አለብን። ውስጣችን ማሸነፍ አለብን። ክብር ለጌታ ይሁን። ጤነኛ መሆናችሁ ለእናንተ ተፈጥሯዊ እስኪሆን ድረስ ማንኛውንም የበሽታ ወሬ ስትሰሙ ያ በሽታ ራሱ የፍርሃት፣ የዲያብሎስ ትልቁ መሳሪያ ፍርሃት ነው። በዛ በሰማችሁት ዜና አንድ ሰው ታመመ በዚህ በሽታ ሲባል ደጃችሁ ይንኳኳል። ልገባብህ ነው። አዎ፣ ይሄ የምሰማው አንተ ጋር ሊሆን ነው። እዚህ ጋር ያመዋል ሲባል አንተም ጋር እዚህ ጋር እንትኗን ያማታል፣ አንቺም ጋር እንደዛ ለመግባት ለማንኳኳት ይሞክራል። የብዙ ሰው በሽታ እዚህ ያለው ውድቀት ምናምን ምክንያቱ እሱ ነው። ወይ መጥፎ ዜና በሰማችሁ ጊዜ bad news፣ ወንጌል good news ነው። Bad news በሰማችሁ ጊዜ የልባችሁ በር ይንኳኳል። ክፉ በዛ bad news አማካኝነት ወደ ሕይወታችሁ ለመግባት ማለት ነው። በውስጣችሁ ልክ አሁን እንዳልኩት የ God consciousness በማይካድ ሁኔታ ሙላት ካለ በሩ ዝግ ነው ሁልጊዜ። ከዚህ ከምትሰሙት ዜና በላይ የእግዚአብሔር በእናንተ ውስጥ መንገስ፣ የክርስቶስ በእናንተ ልብ ውስጥ መቀመጥ ገዝቶት ከሆነ ይሄ አሁን ስንት ሰው እንደዚህ ባለ ነገር ችግር መጥቶበት ያውቃል? ሰው ወሬ አሁን አንዲት ሴት፣ ይሄ እውነት ነው። እናቶቻችን እኮ በነፍሰ ጡር ፊት ስለ ጭንገፋ አታውሩ ይላሉ። ለምን? በዛ bad news ያ ነገር ወደ እሷ ይመጣል። እየሰማችሁ ነው። አንድ ሰው በሆነ በሽታ ታመመ ሲባል ሰምቶ ሌላው ሰው ይታመማል። አንድ ሰው ወድቆ ተሰበረ ሲባል ሰምቶ እሱ ይወድቃል። ኪሳራ ሰምቶ ይከስራል። ጭንገፋ ሰምቶ ይጨነግፋል። በዛ ሰዓት ለምሳሌ ምንድን ነው የሚፈጠርባችሁ ብላችሁ ልባችሁ ደንገጥ ይላል። የሆነ ስትሰሙ ሰውየው ለምን ደረሰበት በሚል ሳይሆን like የእናንተ ሰውነት የተደረገበት ያህል ማለት ነው። ፍርሃት ይመጣል። በዛ የዲያብሎስ የመጀመሪያው መግቢያ መንገድ ፍርሃት ነው። በዛ የፍርሃት መንፈስ አማካኝነት በሽታውን ያስገባል፣ ውድቀትን ያስገባል፣ ኪሳራን ያስገባል፣ ጭንገፋን ያስገባል። ያን ቀን ነው የተጸነሰው ውድቀት፣ ጭንገፋ፣ ያን ቀን በሽታ ያን ቀን ነው የመጣው። ገባ፣ ተቀመጠ። ምንድን ነው ምክንያቱ ብትሉ በእግዚአብሔር የሆነልንና የሆነውን ነገር aware አይደለንም፣ convinced አይደለንም። በቃ ልክ እኔ naturally ነኝ የምለውን ያህል በእግዚአብሔር የሆንኩትን ነኝ እስክል ድረስ ማሰላሰል አለብኝ። እስኪ ወርሰኝ ማለት ነው። እስኪ በሉ፣ እስኪ ወርሰኝ በሉ እስኪ። በክርስቶስ የሆንኩት እና የተደረግኩት ነገር ምን እስኪለኝ ድረስ፣ እስኪ ወርሰኝ ድረስ የውድቀት trace በልቤ ውስጥ መኖር የለበትም። የጭንገፋ trace በልቤ ውስጥ ጠብታ መኖር የለበትም። ጨነግፋለሁ፣ እወድቃለሁ፣ ታመማለሁ፣ ከስራለሁ የሚል ነገር ጠብታው point በልቤ ውስጥ እስከማይኖር ድረስ በክርስቶስ በሆንኩት ነገር ልቤ መሞላት አለበት። ከዛ በኋላ ሳታስቡት ስትወድቁ እንደኖራችሁ ሁሉ ሳታስቡት መሳካት ትጀምራላችሁ። ሳታስቡት ማለት ሳትጣጣሩ ማለት ነው። ስኬት natural ይሆናል ለህይወታችሁ። ብዙዎቻችሁ ውስጥ ፍርሃት አለ፣ ድንጋጤ አለ። አሁን እንደ ወረቀት ወጥቶ ልባችሁ እንዲህ ቢታይ መዓት dot አለው። በሽታ ስትሰሙ የገባ፣ ኪሳራ ስትሰሙ የገባ፣ ውድቀት ስትሰሙ የገባ፣ ስታነቡ የገባ፣ ሄዳችሁ በሽተኛን ሆስፒታል ስትጠይቁ የገባ። አትጠይቁ እያልኩ አይደለም፣ ጠይቁ። ግን የፈውስን ኃይል ይዛችሁ ሂዱ። የሆነ ሰው ልታጽናኑ ስትሄዱ ችግሩን ሲነግራችሁ ተውጣችሁ የመጣችሁበት እሱ ሁሉ አለ። ልባችሁ ያለምንም protection ነው የሚኖረው። ሰው በመጀመሪያ የሚጠቃው በልቡ ነው። ከዛ በኋላ ነው ሌላው ነገር የሚመጣው።
ለዚህ መድኃኒቱ ልባችን ተፈጥሯዊ በሆነ ሁኔታ የጌታን conscious መኖር consciously እስኪረዳ ድረስ ማሰላሰል፣ መወረስ። አሜን ነው። ክብር ለጌታ ይሁን። ከዛ በኋላ የሆነ ቦታ ላይ ስትደርሱ natural ይሆናል። የጌታ ከእናንተ ጋር መሆን፣ መንፈስ ቅዱስ ከእናንተ ጋር መሆኑ፣ እግዚአብሔር ከእናንተ ጋር መሆኑ natural ይሆናል። እስክትንበረከኩ አትጠብቁም። እስክትጸልዩ አትጠብቁም። መጽሐፍ ቅዱስ እስክታነቡ ይሄ ሁሉ ያስፈልጋችኋል፣ ግን እስከዛ አትጠብቁም። ዛሬ የፍርሃት መንፈስ ከልባችሁ ይውጣ በጌታ በኢየሱስ ስም። ፍርሃት አደገኛ በሽታ ነው። ለዚህ ነው በጭንቀት ላለ፣ በውድቀት ላለ፣ ለማንኛውም ሰው ጌታ ሲመጣ መጀመሪያ የሚነግረው አትፍራ ነው። ለምን? የዛ ሰው ችግር ፍርሃት ነው ማለት ነው። ሰውየው ጦርነት ነው ያለበት፣ ሰውየው የሆነ ፈተና ነው ያለበት። ጌታ ግን ሲመጣ አትፍራ ይላል። ለምን? የዛ ሁሉ problem root ምንድን ነው? ፍርሃት ነው። ፍርሃት ደግሞ የእምነት ተቃራኒ ነው፣ ሌላ እምነት ነው። ሃሌሉያ። እስኪ ጌታ ከኔ ጋር ነው በሉ እስኪ። መንፈስ ቅዱስ በእኔ ውስጥ ነው። ሃሌሉያ። ስትሳሳቱ ትቷችሁ ይሄዳል? አይሄድም። ለዘላለም በእናንተ ውስጥ እንዲኖር ከእናንተ ጋር እንዲሆን የምልከው መንፈስ ቅዱስ አለ ጌታ ኢየሱስ። ለዘላለም መንፈስ ቅዱስ ሲሞቃችሁም ሲበርዳችሁም ከእናንተ ጋር ነው። ሞቃችሁ ሃሌሉያ ስትሉ፣ በርዷችሁም የሆነ ነገር ስትሆኑ፣ ሞቃችሁ ቦታው አልበቃችሁ ሲል፣ በርዷችሁ ደግሞ የምትገቡበት ስታጡም መንፈስ ቅዱስ ሁልጊዜ ከእናንተ ጋር ነው። ክብር ለጌታ ይሁን። በሰው ዘንድ የማይቻል በእግዚአብሔር ይቻላል። ሉቃስ ወንጌል ምዕራፍ 18 ርዕሴ ይሄ ነው። እስካሁን ያወራኋችሁ ወሬ ሁሉ ትንቢታዊ ነው። ተቀበሉት በጌታ በኢየሱስ። ትንቢታዊ ማለት ለአንቺ ለአንተ የመጣ ቃል ነው ማለት ነው። ክብር ለጌታ ይሁን። የሉቃስ ወንጌል ምዕራፍ 18 ቁጥር 27። ጌታ ኢየሱስ የነገራቸው ነገር ለሰው የማይቻል ነገር ነውና ከዛ ደቀ መዛሙርቱ እንዲህ ከሆነማ ማን ይችላል ብለው ጠየቁት ጌታ ኢየሱስን። ጊዜ ላለመውሰድ ከዛ እሱ ያለውን ነው የማነበው። የሰሙትም እንግዲህ ማን ሊድን ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። እሱ መጀመሪያ የነገራቸው ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ነገራቸው። ታዲያ ደቀ መዛሙርቱ እንዲህማ ከሆነ ማን ሊድን ይችላል ብለው ጠየቁት። ማን ሊድን ይችላል? ወደ እግዚአብሔር መንግሥት መግባት በመርፌ ቀዳዳ ግመል የማለፍን ያህል የማይቻል ከሆነ በውስጥ ታዋቂነት እኛም ማለታቸው ነው። እንዴት ልንገባ እንችላለን? ማን ሊገባ ይችላል ነው ያሉት። ማን? እውነት ነው፣ ማንም ሊገባ አይችልም። ማን ሊገባ ይችላል ነው ያሉት። ስንት ሰው ይገባ ይሆን አላሉም። ምን ማለት ነው? በሌላ አነጋገር ማንም አይገባም እንደዚህማ ከሆነ ማለታቸው ነው። ጌታ ኢየሱስ ግን ምን አለ? ለሰው የማይቻል ለእግዚአብሔር ይቻላል። እዚህ ቤት ካላችሁ ሰዎች ውስጥ ስንቶቻችሁ ጌታ ኢየሱስን ተቀብላችሁ ወደ እግዚአብሔር መንግሥት መግባታችሁን ታምናላችሁ? እጃችሁን ነው የምፈልገው። ስለዚህ ለሰው የማይቻል ነገር በእናንተ ሕይወት ተችሏል ማለት ነው። ምክንያቱም ሐዋርያቱ ምንድን ነው ያሉት? ይሄን ማን ይችላል ነው ያሉት።
ዛሬ ግን እናንተ እየነገራችሁኝ ያለው አንድ ሰው የማይችለው ነገር በእናንተ ሕይወት ተችሏል። በእግዚአብሔር ዘንድ ብቻ የሚቻል ነገር ሆኖ እናንተ የእግዚአብሔር ልጆች ሆናችኋል። ወደ እግዚአብሔር መንግሥት ገብታችኋል። ታዲያ ዛሬ በሕይወታችሁ ያለው ችግር፣ ፈተና፣ ትልቁ ጥያቄ ምንድን ነው? ይሄ ነገር ከኔ እንዴት ይወሰዳል? ይሄን ማን ይፈታልኛል? ማን ይችላል ነው። ማንም የማይችለው ነገር እኮ ከአሁን በፊት ሆኖላችኋል። የእግዚአብሔር ልጆች ሆናችኋል። እግዚአብሔር ብቻ የሚችለው ነገር ሆኖላችሁ ከላይ ተወልዳችኋል። ዛሬም ጌታ በሰው ዘንድ የማይቻልን ነገር ማድረግ ታዲያ ይሳነዋል? ንገሩኝ እስኪ ይሳነዋል ወይ? በሰው ዘንድ የማይቻል ነገር እና እግዚአብሔር የሚያደርገው ነገር እግዚአብሔር ሲያደርገው በመጽሐፍ ቅዱስ ቋንቋ ታምራት ይባላል። ታምራት በሰው ዘንድ አይቻልም የተባለ ነገር በመለኮት ኃይል መደረግ ነው። እኔ ዛሬ ለአንድ ሰው የምስራች እነግራለሁ። በሰው ዘንድ አይቻልም የተባለ ነገር ዛሬ እግዚአብሔር በታምራት ይቀይረዋል። ለአንድ ሰው ዛሬ ታምራት ይሆንለታል። በሐኪም አይቻልም የተባለ፣ በሰው እውቀት የተደመደመ፣ እስከ ዛሬ አልደረስንበትም፣ እስከ ዛሬ አልተቻለም። ታምራት በሰው ዘንድ የማይቻል በእግዚአብሔር ሲደረግ ማለት ነው። ብዙዎቻችን ይዘን የመጣነው ነገር I think እኛ የማንችለውን ነገር ነው። ያ ማለት ታምራት እየጠየቅን ነው ማለት ነው። ብዙዎቻችን ወደ ጸሎት ይዘን የምንመጣው ነገር እኛ የማንችለው ነገር ነው። ያ ማለት እየጠየቅን ያለነው ታምራት ነው ማለት ነው። በሰው ዘንድ የማይቻለው ነገር በሕይወታችን ሆኖ ማየት ካስፈለገ አንድ ነገር ያስፈልገናል። በታምራት ማመን አለብን። ታምራት ማለት በሰው እውቀትና ጥበብ ሊደረስበት የማይችል ወይም ሊሆን የማይችል ነገር መደረግ ማለት ነው። ስለዚህ በአንድ ነገር ዛሬ ምሽት እዚህ ማመን አለብን። ምንድነው ማመን ያለብን? የኔ ነገር በታምራት ይሰራል ብለን ማመን አለብን። እንዴት የሚለውን ትተን ታምራትን መልስ አድርገን ከሆነ የተቀመጥነው፣ አሜን አትሉኝም? እኔ በታምራት አምናለሁ። በታምራት ካላመናችሁ በቀር በሰው የማይቻል ነገር በሕይወታችሁ መፍትሄ ሊያገኝ አይችልም። የግድ በታምራት ማመን አለባችሁ። ሰው ካልቻለው እግዚአብሔር ነው የሚችለው። እግዚአብሔር የሚችለው ደግሞ በታምራት ነው። ማለት beyond our knowledge ማለት ነው። እንዴት ሆነ ብለን አሁን በውስጣችሁ እጢ ይኖራል። በጌታ በኢየሱስ ስም አንተ እጢ ጥፋ ሲባል እንዴት ይጠፋል ብላችሁ መጠየቅ የለባችሁም። እንዴት ለሚለው መልሱ ታምራት ነው። እንዴት የሚለውን መመለስ ከቻልክ በአንተ አቅም ውስጥ ነው ያለው ማለት ነው። በአንተ ችሎታ ውስጥ ነው ያለው ማለት ነው። ስለዚህ እንዴት ከዚህ ሁኔታ እወጣለሁ ስትሉ መፍትሄ መልስ ያጣችሁለት ነገር ካለ ዛሬ እነግራችኋለሁ። ሌላ መልስ አለ። ታምራት የሚባል መልስ አለ። ታምራት የእግዚአብሔር መለኮታዊ ስራ ውጤት ነው። ብቻውን ታምር የሚያደርግ የእስራኤል አምላክ ይባረክ ይላል። ታምራት የመለኮታዊ ስራ ውጤት ነው። በሉ ከኔ ጋር፣ ታምራት የመለኮታዊ ስራ ውጤት ነው። እግዚአብሔር በኃይሉ ታምራት ያደርጋል። ታምራት በሉ ከኔ ጋራ፣ ሰው አልችል ያለውን ነገር እግዚአብሔር ሲያደርግ ነው። ዛሬ የኔ ነገር በታምራት ይሰራል በሉ እስኪ።
Okay፣ በውስጤ የሆነ እንደዚህ በጣም አእምሯችሁ challenge ያደርጋል። እኔ ቅድም ያልኳችሁ ነገር ለራሴ ነው challenge የሆነው። ማለት ልጅቷ የተሰበረ አጥንቷ በመንፈስ ቅዱስ ኃይል ሲንቀሳቀስ really እኔ challenge ሆንኩ። እውነት ለመናገር አንድ ህመሟ ማለት pain ኑ ሲንቀሳቀስ፣ ሁለተኛ በዛ ውስጥ ሆኜ እግዚአብሔር ምንም አይቀየመኝም። ታውቃላችሁ፣ ጌታ ሆይ አሁን ምን አፍሰህበት ነው የሚገጥመው ብዬ ጠይቄዋለሁ ራሱ። ምክንያቱም እኔ ተሰብሬ አውቃለሁ እዚህ ጋር እና ተሰብሬ ሐኪም እንደዚህ በጀሶ ነገር ከ2 ወር በላይ አስሮ ከውስጥ የሆነ ተባይ እያፈራ ስቃይ አሳልፌያለሁ። እና በራጅ እየሄድኩ ኤክስሬይ እየተነሳው አሁን እየገጠመ ነው፣ አሁን እየገጠመ ነው፣ እንዲገጥም ደግሞ ይሄን ብላ ይሄን ጠጣ እየተባልኩ ስጠጣ ስበላ ሰንብቼ ከዛ የሆነ እንደዚህ እንደ እንትን ነው የገጠመው። አሁን ግን instant ብዙ ሰዎች እዚህ ገጥሞላቸው ሄደዋል። አይታችሁ ከሆነ የተሰበሩ ሰዎች ማለት how ያ how የሚለው በእኛ ዘንድ መልስ የሌለው ነገር ነው። ታምራት ደግሞ የሚያስፈልገው ለዛ ነው። በእኔ ዘንድ ምን ለሌለው መልስ የሌለው መውለድ አልችልም፣ ሐኪሙ መውለድ አትችይም፣ ምክንያቱም ይሄ ነገር ከኛ የሕክምና እውቀት በላይ ነው። ብዙ ሰዎች ይሄን እንደ መልካም ማስረጃ ይዘውት ለጸሎትም ተስፋ የላቸውም። ምክንያቱም ሳይንስ አስረድቶናል፣ መውለድ የማትችልበትን ምክንያት ነግሮናል። የማትችሉበትን ምክንያት ነው የነገራችሁ። የምትችሉበትን መንገድ አልቻለም እንጂ አትችሉም ማለት አይደለም። ከኔ ጋር ናችሁ ወይ? መውለድ የማትችሉበትን መንገድ ነው የነገራችሁ። እሱ ማስወለድ የማይችልበትን ምክንያት ነው የነገራችሁ። አይችልም፣ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሙሴ ወደ እግዚአብሔር ሊልከው ሲመጣ እኔ አፈት ነኝ፣ አፌ የታሰረ ሰው ነው፣ በአግባቡ መናገር አልችልም፣ አንተ ደግሞ ሂድና ተናገር ነው የምትለኝ፣ ስለዚህ ለዚህ ስራ እኔ ምገባ ሰው አይደለሁም ሲለው አፍን የፈጠርኩ እኔ አይደለሁምን አለው። ምንን የፈጠርኩ? አዎ ጌታ ሆይ ማለት አቃተው። አቃተው ቢል ኖሮ ወዲያውኑ አፉ ይፈታ ነበረ። ምክንያቱም ብዙ አገልጋዮች ለምሳሌ ቤኒሂን ሲመሰክር ሰምታችሁ ከሆነ አፉ ተብታባ ነው የነበረው። መንፈስ ቅዱስ ሲያገኘው ነው የተፈታው። ማለት ይሄ የሚደጋግሙ ቃላት ታውቃላችሁ፣ የእሱ አይነት ነው የነበረው። ሌሎች ብዙ ሰዎችን ምስክርነት ሰምተናል። ሙሴ አይ በምትልከው ላክ አለ። ይሄን መቀበል ከበደው። ከእሱ ጋር የኖረ ልምምድ ነው። ከዛ በቃ እሺ አሮንን አስነሳልሃለሁ አለው። ዛሬ የምነግራችሁ ነገር ካለንበት ሁኔታ መውጣት ካስፈለገን በታምራት ማመን አለብን። ታምራት ማለት በሰው የማይቻል በእግዚአብሔር ይቻላል ብሎ ማመን ማለት ነው። በሰው ምንድን ነው የማይቻለው? ዘርዝሩት። ማአት ነገር፣ የግላችሁን ነገር በኢኮኖሚያችሁ ዘርዝሩት፣ በትዳር ሕይወታችሁ ዘርዝሩት፣ በጤንነታችሁ ዘርዝሩት። ይሄ ሁሉ ለሰው የማይቻል ነው። ለሰው ማይቻል ካገኛችሁ እልል በሉ። ለምን? ለእግዚአብሔር ይቻላል ያ ነገር። አታልቅሱ በዛ ጉዳይ። እግዚአብሔርን የምታሰሩበት opportunity አለ ማለት ነው። እድል አለ። የእግዚአብሔርን እጣት የምታዩበት፣ የእግዚአብሔርን ክንድ፣ ያው ከበዳችሁ፣ ይሄን እልል በሉ ስላችሁ ከበዳችሁ። የእግዚአብሔርን ክንድ የምታዩበት፣ ምስክር የምትሆኑበት እድል አገኛችሁ ማለት ነው። በእኔም ሕይወት ጌታ እንዲህ አደረገ ብላችሁ የምትናገሩበት እድል እንጂ ያ ለጥፋት አይደለም፣ ያ ለሞት አይደለም። በሰው ዘንድ የእናንተ ነገር አብቅቶ ከሆነ በእግዚአብሔር ዘንድ እየጀመረ ነው ማለት ነው። ሰው አይ አብቅቷል ካላችሁ ተስፋ ቆርጣችሁ ወደ መቃብር እንደሚሄድ ሰው አትሁኑ። አዲሱ የጉዞ ጎዳና ጀምሯል ማለት ነው። የታምራትና የድንቅ ዛሬ ያቺ ዕለት ትሆንላችሁ በጌታ በኢየሱስ ስም። ዛሬ ያቺ ቀን ትሆንላችሁ። በበሽታ ብቻ አይደለም፣ በተለያየ የህይወት ጉዳይ የኔ ነገር አበቃ ብለን ይሆናል።
ዛሬ የምነግራችሁ የሰው ነገር አብቅቶ ከሆነ የእግዚአብሔር ነገር ግን አላበቃም። የእግዚአብሔር ነገር ግን አላበቃም። እግዚአብሔር የሰውን ነገር አይደለም የሚሰራው። ሰው የሚችለውንማ ሰው ይሰራዋል። እግዚአብሔር ግን ሰው አልችል ያለውን ነገር ይሰራዋል። ዛሬ ትከፍቱለታላችሁ ሕይወታችሁን ለሱ ታምራት እያደረገበት የታምራት ኃይሉ ያን የእናንተን ጉዳይ ይንካው፣ ይለወጣል ብላችሁ ታምናላችሁ? ይቀየራል ብላችሁ ታምናላችሁ? እህታችን እዚህ ያለች ከባህሬን የመጣች እህታችን ባለፈው ምናልባት ነገ እሁድ ትመሰክር ይሆናል። ስትነግረኝ አንዱ ነገር በጣም የገረመኝ እቤት ቁጭ ብላ የዚህን ቴሌቪዥን ፕሮግራም እያየች አጋንንት ጮሆ አስታውኮ ለቆ ሄደ። እና how አንድ ሰው ስንት ሺና ሺህ ኪሎ ሜትሮች ቁጭ ብሎ ማለት ነው። ቃሉ የተሰበከው ምናልባት ሌላ ቀን ነው፣ የተጸለየው ሌላ ቀን ነው። ከዛ መንፈስ ቅዱስ ተሞላች። ባለፈው እሁድ ሰምታችኋታል። እሁድ ነው አርብ ትንቢት ስትናገር ለሰው የማይቻል ለእግዚአብሔር ይቻላል። ሕይወታችሁ አልችል ብሎ ከሆነ እግዚአብሔር እንዲችል አድርጎ ያስነሳዋል። አንድ የሆነ ነገራችሁ ብቻ እኮ አይደለም። ሕይወቴ ሁሉ በቃ አልሰራ ላይ የኔ ነገር ሕይወቴ ነው የማይሰራው የምትሉ ሰዎች ካላችሁ የሚሰራ ሰው አድርጎ ያስነሳቸዋል። ለሰው የማይቻል ለእግዚአብሔር ይቻላል። ሃሌሉያ። Father እናመሰግንሃለን። በዚህ ቃል ዛሬ በጌታ በኢየሱስ ስም የማይቻሉ ነገሮች ሁሉ ወደ መቻል ስለተለወጡ እናመሰግንሃለን። ክብር ላንተ ይሁን በጌታ በኢየሱስ ስም። ቆመን እንጸልያለን። ምናልባት በቴሌቪዥን እና የተለያየ ቤተ ክርስቲያንን በመሄድ ወንጌልን ሰምታችሁ ጓደኞቻችሁም መስክረውላችሁ መጽሐፍ ቅዱስንም እያነበባችሁ ወስናችሁ ጌታ ኢየሱስን ያልተቀበላችሁና ወደ እግዚአብሔር መንግሥት መግባታችሁን እርግጠኛ ያልሆናችሁ፣ ወደ እግዚአብሔር መንግሥት መግባታችሁን እርግጠኛ ሳትሆኑ ከዚህ ምድር ማለፍ የለባችሁም። እርግጠኛ መሆን ይቻላል። ኢየሱስ ወደ ሕይወታችሁ ሲገባ ዳግመኛ ትወለዳላችሁ። መንፈሳችሁ ከእግዚአብሔር መንፈስ ጋር ሆኖ የእግዚአብሔር ልጆች መሆናችሁን ያረጋግጥላችኋል። እንዲህ አይነት ማረጋገጫ በሕይወቴ የለኝም የምትሉ ሰዎች ለሌላ ጸሎት ከመጸለይ በፊት ለእናንተ ጸልያለሁ። ትልቁ ታምራት ዛሬ በሕይወታችሁ ይሆናል። ሰው ወደ እግዚአብሔር መንግሥት በራሱ ችሎታ ከሚገባ ግመል በመርፌ ቀዳዳ ብትገባ ይቀላታል። ነገር ግን ሰው በጌታ በኢየሱስ ሲያምን ይህ የማይቻል ነገር ይሆንለታል። ዛሬ ይሄ ትልቅ ታምራት በሕይወታችሁ እንዲሆንና ወደ እግዚአብሔር መንግሥት እንድትገቡ የምትፈልጉ እጃችሁን አሳዩኝ። ለእናንተ ጸልያለሁ። ከዛ ለሌላው ሰው ጸልያለሁ። ሌሎች እጅ አታውጡ፣ እናንተ ብቻ። እኔ ጌታ ኢየሱስን በመቀበል የእግዚአብሔር ልጅ ሁኜ መወለድ እፈልጋለሁ። ወደ እግዚአብሔር መንግሥት መግባት እፈልጋለሁ። ይህ የታምራቶች ሁሉ ትልቅ ታምራት በሕይወቴ እንዲሆን እፈልጋለሁ። ከገሃነም እሳት ማምለጥን የሚያክል ታምራት የለም። ከዲያብሎስ ባርነት ወደ እግዚአብሔር ልጅነት የመሻገርን ያህል ትልቅ ታምራት የለም። ስለዚህ ዛሬ ይህን ጸሎት ስንጸልይ ከዲያብሎስ መንግሥት ወደ እግዚአብሔር መንግሥት ትሸጋገራላችሁ። ከድቅድቅ ጨለማ ወደሚደነቅ ብርሃን ትፈልሳላችሁ። ስለዚህ እጆቻችሁን አሳዩኝ፣ ለእናንተ ጸልያለሁ።
ተባረክ ወንድሜ። ሌሎችም እጃችሁን አሳዩኝ። ለእናንተ ጸልያለሁ። ለእናንተ ጸልያለሁ። ጌታ ይባርካችሁ። ተባረክ እህቴ። ሌሎችም ለእናንተ ጸልያለሁ። ወደፊት ነው። ዛሬ ታምራት በሕይወታችሁ ይሆናል። ለዘላለም እግዚአብሔርን የምታመሰግኑበት ድንቅ በሕይወታችሁ ይሆናል። ያም ትልቁ ታምራት የትልቁ አምላክ የእግዚአብሔር ልጆች መሆን ነው። ወደ መንግሥተ ሰማያት መግባት ነው። ጋብዛችኋለሁ። ይሄን ጸሎት የምትፈልጉ እዛኛውም አዳራሽ ካላችሁ ወደዚህ ነው፣ ወደዚህ ነው። ይሄን ጥሪ የምትሰሙ መታደል ነው። ይሄን ጥሪ ማግኘት፣ እድል ማግኘት። ሰዎች ምን ይላሉ? ለንስሐ ሞት አብቃኝ ይላሉ። ምን ማለት ነው? ንስሐ ሳልገባ ድንገት እንዳልቀሰፍ እርዳኝ ማለታቸው ነው። ምክንያቱም መቼ እንደምንሞት ቀጠሮውን አናቀውም። ወደ እግዚአብሔር መንግሥት ሳንገባ፣ የኃጢአት ይቅርታ ሳንቀበል ድንገት ከዚህ ምድር ብናልፍ የት እንደምንሄድ እርግጠኞች ካልሆንን ዛሬ ይሄ ጸሎት ያስፈልገናል። ይሄ ታምራት በሕይወታችን ያስፈልጋል። ስለዚህ አሁንም ጥሪ ያደርጋለሁ፣ አትፍሩ። ፍርሃት የዲያብሎስ ነው። ከእግዚአብሔር ጋር መታረቅ አያሳፍርም። ከእግዚአብሔር ጋር መስማማት አያሳፍርም። ወደፊትም አያስቆጭም። ሃይማኖት መቀየርም አይደለም፣ ከአምላክ ጋር መታረቅ ነው። ከአምላክ ጋር ሰይጣን ነው ሃይማኖትሽን ልትቀይሪ ነው ወይ እንደዛ ልትሆን ነው ወይ እንደዚህ ልትሆን ነው ብሎ ወደ እርሱ የሚጎትታችሁ ሰይጣን ነው። እሱን እምቢ በሉትና ውጡ። ጌታ ኢየሱስ ወደ ሕይወታችሁ ይግባ። ከጨለማ ወደ ብርሃን ተሻገሩ። ይሄ በሰው የማይቻለው ትልቁ ታምራት በሕይወታችሁ ይሁን። የእግዚአብሔር ልጆች ሁኑ። ዛሬ ይሄን ጸሎት የሚያስፈልጋችሁ ሰዎች ውጡ። አሁንም ጸልይላችኋለሁ። የመጨረሻ ጥሪ ያደርጋለሁ። የወጣችሁ ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። ሌሎች ካላችሁ የመጨረሻ ጥሪ ያደርጋለሁ። ይሄን እድል ተጠቀሙ። ወደፊት ኑና እንጸልይላችኋለን፣ እንጸልይላችኋለን። የእግዚአብሔር ልጆች ስትሆኑ ከባርነት ነፃ ትሆናላችሁ። ብዙ ጊዜ ጌታን ሊቀበሉ ሰዎች በወጡ ጊዜ አይታችሁ ከሆነ ቴሌቪዥን ላይ እዚች ቦታ ላይ አጋንንት ለቋቸው ይሄዳል። ለምን? ጌታ ቀይረዋል። ሰይጣን ጌታ ሆኖ ቀጥቅጦ ይገዛቸው የነበሩ ሰዎች ኢየሱስ ጌታቸው ሲሆን ሰላም ወደ ሕይወታቸው ይመጣል። ረፍት ወደ ሕይወታቸው ይመጣል። ጌታ ስሙ የተባረከ ይሁን። ስለዚህ ጌታ መቀየር የምትፈልጉ፣ ማለት የበሽታን፣ የደዌን፣ የጭንቀትን፣ የተስፋ መቁረጥን ገዢ ከእናንተ አስወጥታችሁ የሰላምን አለቃ ኢየሱስ ክርስቶስን ወደ ሕይወታችሁ ማስገባት የምትፈልጉ አሁንም የመጨረሻ እድል እሰጣለሁ። ወደፊት ውጡ። ጌታ ይባርካችሁ። ተባረኩ። የሰላም አለቃ ጌታ ኢየሱስ የሕይወታችሁ ገዢ ይሁን። እንቅልፋችሁን የበጠበጠ፣ በዱካክ የሚያሰቃያችሁ፣ ሌሊት የሚያሳድዳችሁ፣ ቀን የሚያስጨንቃችሁ አለቃ ክፉ አለቃ ነው። ኢየሱስ ወደ ሕይወታችሁ ሲገባ ግን በሰላም ይመራችኋል። የነፍሳችሁ እረኛና ጠባቂ ይሆንላችኋል። በልባችሁ ውስጥ ዓለም የማይሰጠውን ሰላም ያፈሰዋል። ይሄን የምትፈልጉ ሰዎች ኢየሱስ ነው ይሄን የሚሰጠው። ዛሬ አለቃን ቀይሩ፣ ጌታን ቀይሩ። ኢየሱስ የሕይወታችሁ ጌታና አለቃ ይሁን። እርሱ የሰላም አለቃ ይባላል። ሰላሙን በሕይወታችሁ ያነግሳል። በሰላም በሕይወታችሁ ይነግሳል። መውጣት የምትፈልጉ አሁንም የመጨረሻ እድል እሰጣችኋለሁ። ተባረኩ፣ ተባረኩ። አሁንም የመጨረሻ እድል እሰጣችኋለሁ። አትፍሩ። ምንም የሚያስፈራ ነገር የለም። ሰው እኮ ወደ መጠጥ ቤት እኮ ጋብዟችሁ ያውቃል። ይሄ እኮ ምንም አያሳፍርም። እኔ ድሮ ድሮ ሰዎችን ጌታን ተቀበሉ ብዬ እንደዚህ አጥብቄ ለመጠየቅ አፍር ነበረ። በኋላ ግን እንዴ ሰው እኮ አንድ ጊዜ የሚገርማችሁ ስድስተኛ ክፍል እያለሁ የእኛ ቤት በጣም ጨዋ ቤት ነው። Naturally በጌታ አይደሉም፣ ግን አይጠጣም፣ አይቃምም ወይም እንደዛ አይነት ነገር ቤታችን ውስጥ የለም። አንድ የሰፈራችን ተማሪ ግን ጓደኛ ሆነኝ እና father ደግሞ በፍጹም ከእሱ ጋር ባየኝ ቁጥር ይቆጣል። ግን ወጣት ስለነበርኩ አይገባኝም። አንድ ቀን ግን የሚገርማችሁ ነገር የሆነ ቦታ ወስድሃለሁ አለኝ እና ጓደኛዬ ስለሆነ እሺ ብዬ ሄድኩኝ። የወሰደኝ ግን የሚገርማችሁ ነገር ይሄ እንደ እዛ አካባቢ ልክ ሻሜታ ምናምን እንደሚባለው አይነት መጠጦች የሚሸጥበት ቤት ነው። እና ችግር የለም እኔ ይሄን እጠጣለሁ፣ አንተ ይሄን አያሰክርም፣ አንተ ይሄን ጠጣ አለኝ። እና እንዳለውም ያው ብዙዎች በኋላ ስቀውብኛል። አያሰክርም የተባለውን ትንሽ እንደጠጣሁት ራሴ መዞር ጀመረ። ምንም ነገር ቀምሼ አላውቅም።
አረ ራሴ ዞረ ምናምን ስለው ሳቀብኝ። እሱ ይሄን ጠጥተህ እንዴት ራሴ ይዞራል አለ። ልክ እዛ ቤት ስወጣ ግን father ያለኝ ነገር እውነቱን ነው አልኩኝ። ይሄ ሰውዬ ወደ ጥፋት እየጋበዘኝ ነው። ዛሬ እሱን አልጠጣሁም። ከዛን ቀን ጀምሮ disconnect አረኩ ማለት ነው። ሰው ወደ ጥፋት ይጋብዘናል። ዛሬ እየጋበዝኳችሁ ያለው ግን ወደ ዘላለም ሕይወት ነው። ወደ ዘላለም ሕይወት ነው። ኢየሱስ ወደ ሕይወታችሁ ይግባ። ኢየሱስ ወደ ሕይወታችሁ ይግባ። ጌታ ስሙ ይባረክ። ዛሬ ጋብዛችኋለሁ። ወደዚህ ካላችሁ አሁንም የመጨረሻ ጥሪ ያደርጋለሁ። እንዴት ናችሁ? እንኳን ደህና መጣችሁ። ከልባችሁ ወስናችሁ ኢየሱስ ክርስቶስ ወደ ሕይወታችሁ ከገባ የሰላም ንጉሥ በልባችሁ ውስጥ ይነግሳል። እሱ የሕይወታችሁ እረኛና ጠባቂ ይሆናል። ዛሬ የምንጸልየው ጸሎት ከእሱ ጋር ቃል ኪዳን የምታደርጉበት ጸሎት ነው። ሕይወታችሁን ለእሱ አሳልፋችሁ ትሰጣላችሁ። እሱ ደግሞ መንፈሱን ለእናንተ ይሰጣችኋል። የጌታ መንፈስ በልባችሁ ውስጥ ያድራል። ድንጋይ የሆነው ልብ፣ እግዚአብሔር የማይሰማው የማይታዘዘው፣ እስከ ዛሬ ያስቸገራችሁ ልብ ዛሬ ከእናንተ ይወጣል። እግዚአብሔር የሥጋን ልብ ይሰጣችኋል። በመጽሐፍ ቅዱስ ምን አለ እግዚአብሔር ሲናገር? የድንጋይን ልብ ከእናንተ አወጣለሁ፣ የሥጋን ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜ መንገድ እንድትሄዱ አደርጋችኋለሁ አለ። ስለዚህ ከዛሬ ጀምሮ እግዚአብሔር አምላክን የሚወድ ልብ ትቀበላላችሁ፣ የሚታዘዝ ልብ ትቀበላላችሁ፣ እግዚአብሔርን የሚፈራ ልብ ትቀበላላችሁ። የእግዚአብሔር ልጆች ትሆናላችሁ። ደስተኞች ናችሁ በዚህ? ጌታ ይመስገን። እንግዲያው እጆቻችሁን በእግዚአብሔር ፊት አንሱና እኔ የምለውን አብረን እያልን እንጸልያለን። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ። ዛሬ ወደ ነፍሴ መድኃኒት ወደ አንተ መጥቻለሁ። ኃጢአቴን ሁሉ ይቅር በለኝ፣ መተላለፌን ደምስስልኝ። በልጅ በኢየሱስ ደም ከኃጢአት ሁሉ አንጻኝ። እግዚአብሔር አምላክ ሆይ፣ የድንጋይን ልብ ከኔ አውጣ፣ አዲስን ልብ ስጠኝ። መንፈስህን ወደ ልቤ ላክ። ዛሬ ልጅህ አድርገኝ። ዛሬ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። በቤተሰቤ ይመለክ የነበር፣ በዘሬ የተመለከ ማንኛውንም ባዕድ አምልኮ ዛሬ በጌታ በኢየሱስ ስም ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። ይቅር ስላልከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። እንኳን ደስ አላችሁ። በጌታ በኢየሱስ ስም ነፃነቷን አውጃለሁ። ለቃት ሂድ፣ በጌታ በኢየሱስ ስም ለዘላለም ለቀቃትና ሂድ። ከዚህ ሰዓት ጀምሮ አንተ ጌታ አይደለህም በሕይወቷ፣ ኢየሱስ ጌታ ነው። ልቀቅና ሂድ። ሂድ አሁን በኢየሱስ ስም ውጣ፣ በኢየሱስ ስም በል ውጣ፣ አሁን ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ለቃት ሂድ አሁን ውጣ፣ በኢየሱስ ስም ነፃ ነሽ። ተባረኪ። አይዞሽ፣ አይዞሽ፣ አይዞሽ። ሰላም ነሽ? እንዴት ነሽ? መውደቅሽን አላወቅሽም እንዴ? አላወቅሽም? አይዞሽ። አንቺ ነሽ አይደል ወደዚህ የመጣሽው? አይዞሽ፣ አይዞሽ። ሰላም። ማነው ስምሽ?
ትዕግስት።
ኢየሱስ የሕይወትሽ ጌታ ነው አይደለ? ትከተይዋለሽ እዚህ በኋላ?
እከተለዋለሁ። እከተለዋለሁ።
ወስነሻል። እንዴት እዛ ተገኘሽ?
እኔ አላውቅም። እኔ እንጃ። እኔ እንጃ።
አንቺ አታውቂም። ኢየሱስ የሕይወታችሁ ጌታ ይሁን።